ነው የምትነግሪኝ ስላት ይኸውልሽ እጅም እግርም የሌላት ናት የሰጠን አላህ እንግዲህ በእኛ ቁጣ ነው ምናምን ብላ አሳየች።
የ18 ዓመት ልጅ ነው የደፈራት እና ከአቅም በላይ በሆነ ሰው ስለተገናኛት ነው።
ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በአዲስ ቪዲዮ ተመልሼላችሁ መጣሁኝ። በጣም አሳዛኝ ቪዲዮ ነው። ሁላችሁም share እንድታደርጉ ትፈልጋለሁ። እናንተም ደግሞ አስተያየታችሁን፣ መልካም አስተያየታችሁን በ comment አሳውቁልኝ። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን ይጫናችሁ ሁሌ የምለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ ቤተሰብ ሁኑ ማለት ነው። ዛሬ አሁን በድጋሚ የመጣሁበት ቪዲዮ እንግዲህ በጣም አሳዛኝ ቪዲዮ ነው። ሰሞኑን ደግሞ በተለይ በአዲስ አበባ እየሆነ ያለው ነገር እና እያየን ያለው ነገር በጣም የህፃናቶች መደፈር ከጊዜ ወደ ጊዜ እየባሰና እየጨመረ ነው የሄደ ማለት ነው። እና ይህንን ነገር ደግሞ በተለይም እዚህ ስደት ላይ ያላችሁ አገር ቤት የምታውቋቸው ቤተሰቦቻችሁን እንድታነቁና ጥንቃቄ እንድታረጉ ለማሳሰብ ነው የመጣሁት ማለት ነው። ሁላችንም በምንጠቀመው social media ላይ የጠቀመንን ጥሩ ነገር ወይም ደግሞ ለሌሎች ደግሞ ይጠቅማቸዋል ይህን ሀሳብ share ብናደርግ ብለን ያሰብነውን ነገር share የማድረግ የመጀመሪያ ኃላፊነታችንና ግዴታችን ነው ብዬ አስባለሁ ማለት ነው። እና ሁሌም ያወቅናቸውን ነገሮች share እንደምናደርግ ሁሉ ይሄም በጣም ከምንጊዜውም በላይ አስፈላጊ የሆነ ጥንቃቄ እንዲደረግበት ቤተሰብ ላይ እንድታሳውቁ ለማለት ነው የመጣሁት ማለት ነው። እንዲሁም ደግሞ እዚህ ላይ አንዳንድ ቪዲዮችን በመሀል አስገባላችኋለሁኝ። በመጀመሪያ አንድ እህታችን ልጅ በምትወልድበት ሰዓት የወለደች ልጅ ስትወልድ እጅም እግርም የሌለ በቃ እንደዚህ ዝም ብላ ድቡልቡል ያለች ነው ሆና የወለደች እና በዛም እህታችን እያለቀሰች ነው። ግን እስኪ እናንተም እስኪ ደስ የሚል comment፣ የሚያጽናና comment ጻፉ። እኔ እንጃ ብቻ እንደዚህ ያለን ሰው በምን ቃል እንደምናጽናና ምናምን ራሱ እውነት እኔ ሀሳብ ለመስጠት ራሱ እየከበደኝ ያለ ማለት ነው። ግን በጣም አዘንሁኝ። ገና እኔ እንጃ ምን እንደምል ራሱ የእውነት ሰው ልጅን ወልዶ ለማቀፍ ጓጉቶ ምናምን ከዛ እጅና እግር የሌለው ሲሆን አሳድጋለሁ ብሎ ነው የሚይዘው ወይስ ሁሌ ያን እንደዛ ታቅፎ ነው የሚኖረው ወይስ ምን ይሆን ውስጡ የሚሰማው ስሜት የሚለውን ለማሰብና ለማጽናናት ራሱ እውነት በጣም ከባድ ነው። እኔ እዚህ ላይ ሀሳብ ለመስጠት ራሱ እንደምን ራሱ ጠፍቶብኛል ማለት ነው። ሁለተኛ ደግሞ ህጻናቶች በአዲስ አበባ እየተደፈሩ ያሉ በትምህርት ቤት በልጅ ማቆያዎች ማለት ነው። የ1 ዓመት ህፃን፣ የ4 ዓመት ህፃን፣ የ7 ዓመት ህፃን እንግዲህ እየተደፈረ ነው ያለው አዲስ አበባ ውስጥ። ዩኒቨርሲቲ ያሉትን ተማሪዎችን ማገት መጥለፍ ነበረ። አሁን ደግሞ ወደ ህጻናቶች ቀይረውት ማለት ነው። ያው ትላልቆችም መታገታቸውም እንዳለ ሆኖ ግን አሁን ደግሞ ህጻናቶች እየተደፈሩ ነው ያሉት ማለት ነው። በጣም የሚያሳዝንና ልብ የሚሰብር ነገር ነው። እስኪ ቪዲዮን የሁለቱንም ቪዲዮ ላስደምጣችሁና እመለሳለሁኝ። እናንተም በ comment ደግሞ መልካም ሀሳብና comment ኣችሁን ብታስቀምጡ ደስ ይለኛል። እስኪ ቪዲዮውን ላሳያችሁና እንመለሳለን።
አለኝ ታክሲ ውስጥ እንደዚህ እንደዚህ ስወዣበድ አደባባይ ላይ በእምነትን አሞብኝ አልኩት። ያውቃታል። እስኪ አብረን እንሂድ አለኝ። አብረን ሄድን። ሲያያት እንዴ ምኑና ነው ግሉኮስ ትቦ የሽንት ትቦ ምናምን ተደርጎላን ነበረ። የ18 ዓመት ልጅ ነው የደፈራት እና ከአቅም በላይ በሆነ ሰው ስለተገናኛት ነው እንደዚህ የሆነችው ሲለኝ ዶክተር
እንግዲህ ቪዲዮውን እንዳያችሁት ይመስላል። እውነት ለመናገር ራሱ እውነት ይከብዳል። እንግዲህ የ1 ዓመት ህፃን ልጅ ማቆያ አስቀምጣት እንደሄደች ነው የተደፈረችባት ማለት ነው። ህጋዊ የልጅ ማቆያ ከሆነ እንዴት ነው የ1 ዓመት ህፃን የምትደፈረው? እንዴትስ ይታሰባል? እስኪ ይህን ነገር ማለት ነው። ሲቀጥል የ18 ዓመት ወጣት ልጅ የ1 ዓመት ህፃን እንዲደፍር የሚሆንበት ምክንያቱ ምንድን ነው? ማለት ያ የ18 ዓመት ወጣት እዛ ህፃናቶች ጋር የ1 ዓመት ህፃናቶች ማቆያ ውስጥ ምን ሊያደርግ ገባ? ይሄ ነገር እንዴት ታዩታላችሁ? ህፃናቶች ተደፈሩ ሲባል ሀገር ውስጥ ህግ የለም እንዴ? ለምሳሌ እናንተ በውጭ ሀገር የምትኖሩ በአረብ ሀገራትም ይሁን ሌላ በአውሮፓ ሀገራትም አሜሪካም ይሁን እንደዚህ ያለ ድርጊት የ1 ዓመት ህፃን እኮ ልጅ ማቆያ ውስጥ ወይም ትምህርት ቤት ውስጥ ተደፈረች ቢባል የሚመለከተው አካል መንግስት ምን ያክል እርምጃ ይወስዳል በእንደዚህ አይነቱ ወንጀለኛ የሚለውን አስቡት እስኪ። ሀገራችን ላይ ግን ምንም የለም። ንጹሐኖች ተገደሉ፣ ተረሸኑ።
ሴቶች ተደፈሩ፣ እናቶች ተገደሉ፣ ህፃናት ተደፈሩ፣ የ1 ዓመት ህፃን ተደፈረች። ምንም ነገር በቃ ምንም እንዳልተፈጠረ ታይቶ ነው የሚታለፈው። አረ ምን አይነት ጊዜ ላይ ነው የደረስነው ግን? ሀገራችንስ ወዴት እየሄደች ነው ግን? እንዴ ለምንድን ነው ሁሉስ ኃላፊነቱን የማይወጣ? ይቺ እናት ደፋ ቀና ብላ እንደዚህ ልጇን እያሳደገች እንዴት በዚህ ሰዓት ደግሞ ስትደፈር ደግሞ እስኪ አስባችሁታል? ለልጇስ ለቤተሰብስ ምን ያክል ምን አይነት የልብ ጠባሳ ነው ለዘላለም የማይረሳ የማይለቅ። እንግዲህ ይቺ ህፃን ሆስፒታል ነው ተኝታ ያለችው። በ1 ዓመቷ ተደፍራ አስባችሁታል? አረ በጣም ይከብዳል። አረ ወገን እንደ ወዴት እየሄድን ነው ግን? ለማን ሲል ነገር እኔ እውነት ማለት አይቼ ራሱ ማለፍ አልቻልኩኝም። ይሄ ሶስት ጋ ነው የማየው ማለት ነው። የ7 ዓመት ህፃንም ተደፍራለች። ከትምህርት ቤት ስትመጣ መንገድ ላይ ብስኩት እንግዛልሽ ምናምን ብለው አታለው ወስደው የሆነ እንትን ገና ጅምር ቤት ተሰርቶ ያላለቀ ቤት እዛ ውስጥ ወስደው እንደደፈሯት ሲነገር ነበረ ማለት ነው። እንዲሁም ደግሞ ከትምህርት ቤት ደግሞ የ4 ዓመት ህፃን አሁንም ከኬጅ ትምህርት ቤት ላይ እንትን ተደፍራለች ማለት ነው። ይሄ ደግሞ ከልጅ ማቆያ ነው ደግሞ የተደፈረችው የ1 ዓመቷ ደግሞ ማለት ነው። አሁን ላይ ማለት የምፈልገው ነገር ምንድን ነው? አንደኛ ሀገራችን ላይ ያላችሁ ሰዎች በእንደዚህ ያለው እንዲህ ያለ አሰቃቂ ወንጀል የሚፈጽሙ ሰዎችን እርምጃ ውሰዱባቸው። ዛሬ እንደዚህ ያለ አሰቃቂ ድርጊትና ወንጀል ተፈጽሞ እንደነዚህ ያሉ ወንጀለኞችም ሳይያዙ ዝም ብለው ሲታለፉ ነገ ደግሞ የበለጠ አስከፊ ነገር ነው የሚፈጽሙና ማለት ነው። ሲቀጥል ደግሞ ቤተሰቦቻችሁ በዚህ ስደት ላይ ያላችሁም አገር ቤት ያሉ ቤተሰቦቻችሁ በልጆቻቸው ላይ ጥንቃቄ እንዲያደርጉ ብታሳውቋቸው ጥሩ ነው ብዬ መልእክቴ ማስተላለፍ እወዳለሁ። እስኪ ወደ ሁለተኛው ቪዲዮ ደግሞ ልውሰዳችሁ። እንግዲህ እህታችን ሀገር የሌላት ልጅ ነው፣ ከማህፀኗ ስትወጣ ገና እጅም እግርም የሌላት ልጅ ነው ወለድኩ እያለች ያለችው እና እስኪ ቪዲዮን ላሳያችሁ።
ስለኝ እንግዲህ ነው ምንድን ነው የምትነግሪኝ ስላት ይኸውልሽ እጅም እግርም የሌላት ናት የሰጠን አላህ እንግዲህ በእኛ ቁጣ ነው ምናምን ብለው አሳየች። ከዛ በቃ እንግዲህ ምን እላለሁ እንግዲህ አላህዬ እሺ መስሎ ጭራሽ በእኔ ላይ ይሄን አምጥተህ ጣልክብኝ። እንዲ አላህዬ ነገሩ ልክ ነህ፣ ሰግጄም አላማረሰገንኩም።
ይከብዳል። ምንድን እንደሚባል ራሱ እውነት ለመናገር ምናልባት የኛ ወንጀልም ሊሆን ይችላል ብዬ አስባለሁኝ። ማለት ብዙዎቻችን በቃ ትኩረታችን ለኑሮ፣ ትኩረታችን ለገንዘብ፣ ትኩረታችን ለስራ ነው እንጂ ሌላ ደግሞ እዚህ ዓለም ላይ የመጣ ነው ለስራ ለገንዘብ ብለን በቃ ሙሉ ሀሳባችን ወደ ስራ፣ ወደ ገንዘብ፣ ወደ ስኬት ምኞት ምናምን ነገር ቀይረነዋል። ግን የመጣንበት ዓላማ ደግሞ በአንድ በኩልም ደግሞ የፈጣሪ ትእዛዝን ማክበር ግድ ይለናል ማለት ነው እና ሁላችንም በየሃይማኖታችን ጸሎት እናድርግ። በዚህ ጊዜ በዚህ ዘመን በጣም ማለት ቆም ብለን ስናየው ዓለም ያለችበት ሁኔታ በጣም ከባድ ነው ማለት ነው። ከትናንት ወዲያ ዱባይ ላይ ሻርጃ እና አቡዳቢ መሬት ስትንቀጠቀጥ ነበረ። እንግዲህ ይሄ በዜናም ተነግሯል። አረብ ሀገር ያላችሁ ሰዎችም ሰምታችኋል ብዬ አስባለሁኝ። እና ቆም ብለን ስናስበው ይሄ ነገር እውነት በጣም ያስፈራል። በብዙ ሀገራት ማለት ነው። በባለፈ በቤሩት ህንድ ላይ ምናምን መሬት እየተንቀጠቀጠ ነበር። አሁን ደግሞ ዱባይ ላይም መሬት እየተንቀጠቀጠ ነው ብለዋል ማለት ነው። እና የምናያቸው ነገሮች ሁሉ በቃ ከሰው አቅም በላይ ናቸው ማለት ነው። እና ይሄ የፈጣሪ ቁጣ ሊሆን ይችላልም እና ሁላችንም በየሃይማኖታችን ጸሎት እናደርግላችኋለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ይህን ነበረ። የዛሬ ቪዲዮ የሙሉ ሀሳቡ በአዲስ አበባ ላይ እየተደፈሩ ያሉ ህጻናቶች አንደኛ የሚመለከተው አካል እንደነዚህ ያለ አሰቃቂ እና ከፍተኛ ማለት በጣም ሊወገድ የሚገባ ነገር ስለሆነ የሚመለከተው አካል እርምጃ እንዲወስድ ሁላችሁም እንትን ማለት አለባችሁ። ይሄ ነገር እንዲወገድ ሁላችሁም ድምፅ መሆን አለባችሁ። በመቀጠል ደግሞ ቤተሰብ ጥንቃቄ እንዲያደርግ ቤተሰብ እንድታነቁ ለማለት ለቤተሰብ እንድትነግሩ ለማለት ነው የመጣሁት ማለት ነው። እንዲሁም ሀገር ቤትም ያላችሁ ሰዎች ይህንን ቪዲዮ የምታዩ ከሆነ ለእናንተም ደግሞ ያልሰማችሁ ካላችሁ እንድትሰሙ መልእክቴን ለማስተላለፍ ነው ይዤላችሁ የመጣሁት ይህን ቪዲዮ ማለት ነው። በሌላ ቪዲዮ ደግሞ ጥሩና አስተማሪ ቪዲዮ ይዤላችሁ እስክመጣ ድረስ ያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ።